የመጀመሪያውን ቪዲዮ እንመልከት። ይሄ
ሌባ እንዳልባል ወንበዴ፣
ሌባ እንዳልባል ወንበዴ፣ ብሩ አንተ ነው ውዴ ምናምን። እንግዲህ ታድሶ የዘመረበት ያሉበት ምክንያት አላቸው።
የምሬ ነው። በጣም ነው የሚቆጨኝ። ምክንያቱም ብዙ ፕሮቴስታንት ገደል እየገባ ነው ያለው አሁን ላይ። ትውልዱ እንዳለ ብር ነው ታምሮ ነው ግራ ነው እኮ የሚገባው።
ይሄም ቃለ ዓዋዲ ነውና
ይታየልኝ ዘወትር ፊቴ።
እየሰማችኋት ነው። የታድሶን ዘፈኖች ወደ ኦርቶዶክስ እያመጣ ነው።
ትክክለኛ መመለስ ሲኖር ትክክለኛ ገና ብዙዎች እኮ ይመለሳሉ እኮ። ይሄ የምትሉት የታድሶ ቡድን እንዳለ ይፈርሳል።
አንዳንድ እኮ ከዚህ በፊት እኮ ብለዋል ማለት ወይ ቤተክርስቲያኑን ካቴድራሉን እንወርሰዋለን።
ካቴድራሎች የኛ ይሆናሉ። አዳራሾች የኛ ይሆናሉ።
ያኔ ስንጠነቁል ያኔ መተት ስንሰራ ሳይቃወሙን፣ አሁን ግን ጌታ ጌታ ስንል ተቃወሙን ይላሉ።
ስንጠነቁል፣ ስንመትት፣ ስናሟርት ዝም ያሉን ከሟርት ስንወጣ፣ ከመተት ስንወጣ ኢየሱስ ኢየሱስ ስንል።
እመቤታችን ቅድስት ድንግል ማርያም እንደምታማልድ፣ ጌታችን ኢየሱስ ክርስቶስ በምድር ላይ የሰራው ስራ በቂ ነው። So አሁን ላይ አያማልድም ብዬ አምኜ መጣው ነው እንጂ የሚባለው። እዛ አይናቸውን ይጨፍናሉ፣ እዛ ፀጉራቸውን ይገልጻሉ፣ እዛ ሱሪ ለብሰው ነው የሚሄዱት። እና ምን ምን አድርገው እንዲሄዱ ነው? እና እምልልሃለሁ እምልልሃለሁ ፕሮቴስታንት አይሰግድም።
አይሰግዱም። ሲጀመር ጾም፣ ጸሎት፣ ስግደት እኮ ነው ከኦርቶዶክስ ያወጣቸው። በህገ ወጥ የጨረቃ ጳጳሳት ሹመት ላይ ያኔ የተሰራ misunderstanding አለ። ሄደው የተማረውን ማህበረሰብ ቼኮስሎቫኪያዎቹና የእንግሊዝ አሜሪካኖች ናቸው በጣም ብዙ 18ኛው መቶ ክፍለ ዘመን ላይ ይህን ስራ የሰሩት ማለት ነው 19ኛው ላይ። እና ሄደው የተማረውን ማህበረሰብ ሲሞክሩ አልቻሉም። በቃ የተጠመቀውን ማጥመቅ evangelizing evangelized የሚል ነበረ ፕሮጀክታቸው ማለት ነው።
ዝማሬዎቻችሁ ቅድስት ሥላሴን ያማከለ ይሁን፣ እመቤታችንን ያማከለ ይሁን። የእመቤታችንን ስለተመረጠች ደስ ይበልሽ ምናምን ሳይሆን አማላጃችን ነሽ፣ ታማልጅናለሽ፣ እንወድሻለን፣ እናከብርሻለን እንጂ የሰማሽው ቃል እንዴት አምነሽ ተቀበልሽ አሜን ብለሽ ምናምን።